አድማጮቻችን፣ ዛሬ ሰኞ ሐምሌ 25 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ሐምሌ 25 ቀን 972 ቀናት አለፋቸው። በኮሎኔሉ ዘረኛ አገዛዝ በኦነግ፣ በኦህዴድና በህወሀት በአማራው ላይ የተከፈተው የዘር ማጥፋት ዘመቻ ያብቃ እንበል። እስከ መቼ? ዝግጅታችንን በዜና እንጀምራለን። በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። የዛሬን ብተው ይዘርዝረኝ አለች ድመት በሚል ርዕስ የቀረበ ነው። በማከታተልም ከዚህ ቀደም በፍኖተ ዴሞክራሲ ሬዲዮ ተላልፈው የነበሩ ከዝግጅት ክፍላችን የቀረቡ ሀተታዎችን በማከታተል አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
ጠባቡ ኦህዴድ ደም አፍሳሽ ቡድን የደቡብ አካባቢን ለመዋጥ እየተንደረደረ ነው ተባለ። በተለይም በደቡብ አካባቢ ይፋዊ ወረራ በገሃድ እየታየ ነው ተብሏል። ለአብነትም በአማሮ ልዩ ወረዳ ከምዕራብ ጉጂ የሚነሱ ታጣቂዎች 21 ቀበሌዎችን በከፊል የወረሩ ሲሆን ሁለት ቀበሌዎችን ደግሞ ሙሉ በሙሉ ይዘዋል ተብሏል። ነዋሪዎቹ እንደሚሉት ታጣቂዎቹ በኦሮሞ አካባቢ በአገዛዙ እንደሚታገዙ ጠቅሰው ዓላማቸው የወሰን ማስፋፋት እንደሆነ ይናገራሉ። በተመሳሳይ በቡርጂ ልዩ ወረዳ እነዚሁ ከምዕራብ ጉጂ የሚነሱ ታጣቂዎቹ የወሰን ማስፋፋት እንቅስቃሴ እያደረጉ እንደሚገኙም ተገልጿል። የልዩ ወረዳዎቹ ጉዳይ በቀጥታ የአካባቢውን አገዛዝ የሚመለከት ቢሆንም ህዝቡን መታደግ አልቻለም። ከ90,000 በላይ የተፈናቀሉ ኮንታ ማህበረሰብ መጠለያ አጥተው በወረዳዋ መቀመጫ ከተማ ተጠልለው ይገኛሉ። በቅርቡ 3 ህጻናት በረሃብ መሞታቸውን የመረጃ ምንጮች ተናግረዋል። ኦህዴድ የሚያደርገው ይህ አይነቱ የወሰን ማስፋፋት ከደቡብ አካባቢ በተጨማሪ አዲስ አበባን ጨምሮ በአማራ፣ በሲዳማ፣ በጋምቤላና በአፋር አካባቢ እየተገበረ እንደሚገኝ የአማራ ድምጽ ያሰባሰባቸው መረጃዎች ይጠቁማሉ። በተያያዘው ዜና የደቡብ አካባቢ በድጋሚ ለሁለት እንዲከፈል አዳዲስ የአገዛዙ ቅጥረኞች መወሰናቸው ተሰምቷል። በደቡብ አካባቢ 6 ዞኖች እና 5 ልዩ ወረዳዎች አንድ የጋራ ክልል ለመመስረት የሚያስችላቸውን ውሳኔ በአገዛዙ እንዲያሳልፉ ተገደዋል። ምክር ቤቱ ውሳኔውን ያሳለፈበት ቅጥረኞቹ ባካሄዱት ጉባኤ መሆኑም የሚታወስ ነው ተብሏል። በአዲስ አበባ በአገዛዙ ማንነት ላይ ያነጣጠረ ጥቃት እየተፈጸመ መሆኑ ተገለጸ። አዲስ አበባ ከተማ ውስጥ ዜጎቹ ማንነት ተኮር ግፍ እየተፈጸመብን ነውና በአስቸኳይ ይቁም ሲሉ ተናግረዋል። ጎሮ፣ ቦሌ፣ ገርጅ፣ ሮባ፣ ላምበረት፣ ሳሊተ ምህረት፣ የረርና ሌሎች የአንዳንድ አካባቢዎች ላይ የተለያዩ ሱቆች፣ ግሮሰሪዎች፣ ቡቲኮች ያሏቸው ዜጎች ማንነት ተኮር ጥቃት ተፈጸመብን፣ ሰበብ እየተፈለገ ሱቆቻችን እየተዘጉ ነው፣ እየታሰርና እየታፈን ነው ሲሉ አማረዋል። ጉዳዩ ነገር ገዳዩ ሳይስፋፋ በቃ ሊባል ይገባል፣ ማንነታችን ይጠበቅ ሲሉ የአዲስ አበባ ነዋሪዎች አሳውቀዋል። አገዛዙ የንግድ ሱቆቻቸውን የተዘጋባቸው አፋጣኝ መፍትሄ የማይሰጥ ከሆነና አፈና የማያቆም ከሆነ የተጀመረው ህዝባዊ አመጽ ተጠናክሮ ይቀጥላል ብለዋል። በተጨማሪም ወጣቶቹ በለበሱት ቲሸርት የሚጠየቁበት የሚሳደዱበት ከተማ መሆኗ እያደረ እየከፋ ሄደዋል ሲሉ ለዚህ ከፍተኛ የመብት ጥሰት ሰለባ የሆኑ ወጣቶች ተናግረዋል። አዲስ አበባ ውስጥ የማንነት ተኮር ጥቃት መፈጸም ለዚች የሁሉ እናት ለሆነች ከተማ አደገኛ አካሄድ ነውና ሁላችን ልንታገለው ይገባል ሲሉ አክለዋል። አዲስ አበባ ውስጥ ልዩ ተጠቃሚም ተለይቶ የሚጎዳም ዜጋ አይኖርም፣ በከተማችን እኩልነት ይስፈን በማለት አገዛዙን በጽኑ አውግዘዋል። ከህዝብ ጎን ያልቆመ መሪ ነኝ ባይ ቅጥረኛ ሁሌም በፍርሃት ተሸብቦ ይኖራል ሲሉ ምሁራን ገለጹ። ወዳደር ካድሬ ለፍርሃቱ መደበቂያነት ደግሞ የታጠቀ ኃይልን መከታ አድርጎ ይንቀሳቀሳል ብለዋል። የህዝብን ፍላጎት ማሟላት አቅቶት ለሆዱ ብቻ ያደረ መሪ ዕጣ ፈንታው ሲወጣ የረገጠውን መሰላል ሲወርድ መጨበጥ ነው ብለዋል።
ህዝብ ደግሞ ያኔ የመሰላሎቹን ማገር ያነሳና ከወጣበት ማማ ወርዶ እንዲፈጠፈጥ ያደርገዋል። ጊዜው ሩቅ አይሆንም ሲሉም አክለዋል። ከአማራ አካባቢ ወደ አዲስ አበባ የሚጓዙ በርካታ ሰዎች ወደ ከተማዋ እንዳይገቡ በአገዛዙ ኃይሎች መከልከላቸውን ተገልጿል። ከአማራ አካባቢ በተለይም ከሰሜን ወሎና ደቡብ ወሎ በደብረ ብርሃን አቋርጠው ወደ አዲስ አበባ ለመግባት በሀገር አቋራጭ ተሽከርካሪ የሚጓዙ ተሳፋሪዎቹ ወደ አዲስ አበባ እንዳይገቡ ወደ መጡበት እንዲመለሱ መደረጋቸው ተሳፋሪዎቹ አክለዋል። ደብረ ብርሃን አልፈው ከብዙ እንግልት ፍተሻ በኋላ ወደ አዲስ አበባ ለመግባት የአዲስ አበባ የመጨረሻው መዳረሻ የሆነችው ለገዳዲ ከተማ ሲደርሱ የአዲስ አበባ ከተማ አስተዳደር መታወቂያ ያላችሁም ተብለው ወደ መጡበት እንዲመለሱ መደረጋቸውንና የሚደረገው ፍተሻም የተሳፋሪዎች ማንነት ላይ ያነጣጠረ መሆኑ በርካታ ተሳፋሪዎችን አስቀይሟል፣ አስኮብልሏል፣ ለቁጣም አነሳስቷል ተብሏል። የአማራ ፍርድ ቤት በገንዘብ ዋስ እንዲለቀቁ ውሳኔ የተሰጣቸው የአማራ ፋኖ አመራሮች አፍኖ ለመውሰድ የሞከረው ያገዛዙ ቡድን ማረሚያ ቤቱ በሚገኙ መላው ታራሚዎች ተጋድሎ በማረሚያ ቤቱ በተገኙ የአማራ ፋኖ አባላት የከተማችን ጀግና ወጣቶች እስር እስካሁኗ ሰዓት ድረስ ወንድሞቻችን አልተነኩም ሲሉ የአካባቢ ነዋሪዎች ተናግረዋል። በተጨማሪም ነገሮች ወደ አላስፈላጊ ግጭት ከመግባታቸው በፊት የሃይማኖት አባቶች፣ የሀገር ሽማግሌዎችና የአባት አርበኞች በጋራ በመሆን ነገሮችን በማረሚያ ቤቱ ተገኝተው በሰላማዊ መንገድ ለመፍታት ያደረጉት ጥረት የማረሚያ ቤቱ አዛዥ ቅጥረኛ አልስማማው ማለቱ ተገልጿል። በተጨማሪም ወደ አካባቢው ካድሬዎች በመሄድ ጉዳዩን ለመጠየቅ የሆነውን ለማስረዳትና በአጠቃላይ በጉዳዩ ዙሪያ ለመነጋገር ሙከራ ቢያደርጉም አገዛዙ ጸረ ሕዝብነቱን ቀጥሏል። በመሆኑም መላው የአማራ ፋኖ አባላት ብርቱ የከተማችን ወጣቶችና የ30 አካባቢዎች ከዚህ በኋላ ባለው ጊዜ የሚፈጠረውን በንቃት በመከታተል የአገዛዙን ቅጥረኞች እንዋጋለን ሲሉም ቃለ መሐላ ፈጽመዋል። አማራን እንደ ኦህዴድ የናቀውና የደፈረው እንደ ብአዴን ያስደፈረው በታሪክ የለም ሲሉ ምሁራን ገለጹ። የድፍረት ጥግ አማራ ከነ ተቋሙ እየተደፈረ ነው። የአማራ የዳኝነት አካል በተደጋጋሚ ተደፍሯል፣ ዛሬም እየተደፈረ ይገኛል። የአማራ ጠቅላይ ፍርድ ቤት የወሰነውን ውሳኔ ለዚያውም በአማራ መዲና አፈሙዝ በያዘ ወንበዴ ሲሻር ማየት ከድፍረትም ድፍረት ከንቀትም ንቀት ነው በላይ ነው ሲሉ በምሬት ይገልጻሉ። እድልህ በእጅ ነው፣ የሚበጅህን ምረጥ። ዛሬ ላይ ሰባት አሚትን የከበቡ ወንበዴዎች ልጆችን አፍነው ከወሰዱ ስህተቱ የማንም አይደለም፣ የራስህ ያማረው ነው። የአገዛዙን አፈና በንቃት መዋጋት እንደሚገባም አያይዘው በማሳሰብ አስጠንቅቀዋል። የባህር ዳር ወጣቶች ጠመንጃ ያለው በጠመንጃ፣ ሰይፍ ያለው በሰይፍ በአገዛዙ በወንድ ወንበዴዎች ላይ ሊነሳ ይገባል ሲሉም አክለዋል። ምናልባትም ወንበዴዎቹ ልጆቻችን ይዘን እንሄዳለን ብለው ከባህር ዳር ከወጡ የአዴት፣ ሞጣ፣ ቢቸና፣ ደጀን ወጣቶች እሾህ አጥር አጥራችሁ እንድትጠብቁ ሲሉ ጥሪ አስተላልፈዋል። አያይዘውም በመንገሻ ጀንበሬ በመራዊ ከመጡ ዱር ቤቴ ዳንግላዎች አንጥፋችሁ ጠብቁ። ሾልኮ የመጣ ካለ ዳሞቶች አለን፣ ከኛ የሚሾልክ ቢኖር በኃይለ ኢየሱስ ፍላቴ በተድላ ጓሉ ባድማ ይቀበር በማለት የጋራ ቃለ መሐላም አክለው መፈጸማቸው ተገልጿል። በሆሮ ጉድሩ ወለጋ ዞን በአቤ ድንጎሮ ወረዳ እና በወረዳው የቀበሌ የሆነችው የሀሮ ሾጤ ቀበሌ በሰሞኑ በሌሊት እና በቀን የተቀናጀ የተኩስ ልውውጥ እየተደረገ ይገኛል። የአገዛዙ ኃይል ኦነግ በአካባቢ ከሚገኙ ህዝቦች ምሽትን ተገን በማድረግ ወደ ከተማዋ ለመግባት ጥረት እያደረገ እንደሚገኝ ተገልጿል። በሀሮ ሾጤ ቀበሌ በርካታ ንጹሃን የተፈናቀሉበትና የሞቱበት በመሆኑ ማህበረሰቡን ለቆ ወጥቷል። በዚህም ኦነግ በድጋሚ ያለምንም ከልካይ ወደ ቀበሌው ለመግባት ችሏል ነው የተባለው። ስለሆነም በወረዳው በቆላማው አካባቢ የሚገኙ ዜጎች በክረምት መግባት ምክንያት በደን ከተሸፈነው ምድርና በአዝርዕት ባሸበረቀው የቆላማ አካባቢዎች ዘልቆ እንዳይገባ ጥንቃቄ ይደረግ ሲሉ አሳስበዋል። በመጨረሻም ህብረተሰቡ አካባቢውን ነቅቶ እንዲጠብቅና ህዝባዊ ኃይሉ የበረሃማዋን መግቢያ በሮች ቀድሞ በመዝጋት እንዲከላከል በቱሉ ጋና ከተማ በዙሪያው የሚገኙ የማህበረሰብ ክፍሎች ጥሪ አቅርበዋል። ለዕለቱ የነበረን ዜና ይህንን ይመስል ነበረ። ከቀሪ የፍኖተ ዲሞክራሲ ሳተላይት ስርጭት ዝግጅቶቻችን ጋር አብራችሁን ቆዩ።
የዘሬን ብተው ይዘርዝረኝ አለች ድመት። ውሸት እንደ ልቡ የሆነው ሹም ጭምብሉን ወልቆ የድሮ ጌታው መለስ ይል እንደነበረው ጭልጥ ያለ ኦነግ ማለትም ጠባብ የኦሮሞ ብሔረተኛ መሆኑን በደንብ እንደገና አረጋግጧል። ነገር ዓለሙም ዞር ስላለባቸው ወደ ቀሚሰ ተስፋ እየገቡ ራሳቸውን ቀን ተሌት እያጋለጡ የብስጭትና ንዴትም ንግግርና ዘለፋ እየረጩ ራሳቸውን ለትዝብት አጋልጠዋል። ስግብግብ፣ ችኩል፣ አረመኔ፣ ዋሾ እያላቸው ያለው ሕዝብ ቀደም ሊሰጣቸው የነበረውን ብሩህ ተስፋ ትቶ ዛሬ ለሀገር ሕልውና አደጋና ጠላት ናቸው ወደሚል ድምዳሜ እየደረሰ ነው። ውሎ አድሮ ሹሞቹ አከክ ሲደረጉ ያው የገለማው ኦነግ ነጸብራቅ ቡትቶ መሆናቸውን ሕዝብ አውቋል። የመደናገሩ ጊዜ አክትሟል። ያፈሰሱት የሕዝብ ደም ማንነታቸውን ይፋ አድርጎታል። ኢትዮጵያ የሚሉት ጭንብል ወልቆ ጠባብና አስቀያሚ ዘረኛ መልካቸው እየታየ ነው። የጨነቀው እንዲሉ ሹሙ በውጭ ሀገር ነዋሪ ኢትዮጵያውያን ላይ የራሱን ጉድና ጥፋት ሊያላክክ ሲሞክር ተደምጧል። ትላንት የደገፉትን ገንዘብ እርዱኝ ብሎ ሲለምናቸው የነበሩትን ማለት ነው። ያው ከሱ በፊት የነበሩ አረመኔዎች ይሉ እንደነበሩት የደላቸው የተሞላቀቁ ባዕድ ሀገር ነዋሪዎች የቸገረውን ሀገሬ እርስ በርሱ አጋጨት ሲል ቅንጣትም ማፍረት አልታየበትም። እርግማኑን አልጎድጉዶታል። የነፍሰ ገዳይና ግፈኛ እርግማንን ግን የሚያዳምጥ እንደሌለ ስለምናውቅ ብዙም አልተጨነቅንም። ቤተሰቡ ሳይቀር በአሜሪካ ሲንደላቀቁ መክረማቸውንም ሊያነሳልን አልጠበቅንም። ሕዝብን እንደ ሰለባ አድርጎ ሌሎችን መወንጀል የተለመደ የገዢዎች የከሰረ ግን አለቅ ያሉት ዘዴ ነው። የራሳቸውን ገበናና ጥፋት ለመደበቅ፣ ጭካኔያቸውን ለመሸፈን። ለምሳሌ ሕዝብ ተዛዝኖ እንዳይረዳዳ ይኸው ለሚለምኑ ሳንቲም የሚሰጥ በሕግ ይቀጣ የሚል ድንጋጌ ለማውጣት ሸብረብ እያሉ ናቸው። አንገብጋቢና ምላሽ ፈላጊ ጉዳዮችን ወደ ጎን ትተው ያልበላቸውን ማከክ ልማዳቸው ሆኖ መሳቂያ አድርጓቸዋል። ችግኝ ተከላ፣ ከተማ ጽዳት ወዘተ ረባና ቢስ እንቅስቃሴዎችን ይመለከቷል። ሌሎችም የባዕድ ርዕዮት ተከተሉ ብሎ ሊወረስ ሲነሳ በዋሸራ ዋልድባ ያልተፈለሰፈውን ካፒታሊዝምን የሮማው ጳጳስ ሳይቀሩ ሰው በላ ያሉትን ግን የምከተል ነኝ በሚል ፈረንጅ ጌቶቹን ያስደስታል። አየር መንገዱን ሳይቀር ልንቸበችብ ነው በሚል ብቻ ሳይሆን በአጠቃላይ የሀገር ቅርስ የሆኑትን በማጥፋት በማፈራረስ ላይ ናቸው። የኑሮ ውድነት የሕዝብን ስቃይና ድህነት ሰማይ አድርሶት እያለ ኢኮኖሚው አደገ ተመነደገ በሚል ዛሬም ሊያጃጅሉን እየሞከሩ ናቸው። ሹሞቹ ግን ምን በአሜሪካ ሰዎች ቢመከሩም የዛሬን ብተው ይዘርዝረኝ ነውና ከመቅጽበት ስግብግብ የኬኛ አቋማቸውን ይፋ አድርገው በደም እየታጠቡና በተለይም አማራው ላይ ፍጅትና የዘር ማጽዳት ዘመቻ አስፋፍተው ማደናገር ያሉትን መተው መጋለጥ ተገደዋል። የማይለቁት አቋምና ፖለቲካ ግን ያው ዘረኝነት ለመሆኑ ምንም ጥርጥር ሊኖር አይችልም፣ አይገባም። በአገር ላለው ቀውስና ችግር ሁሉ ተጠያቂ አገዛዙ እንጂ በውጭ ሀገር የሚኖሩ ኢትዮጵያውያን አይደሉም። ባያሌው ልንነግራቸው እንደሞከርነው ሁሉ የኢትዮጵያ የረጅም ጊዜ ችግሮች ምንጭ ገዢዎችና ስርዓቶቹ እንጂ የፈረደበት የአማራው ሕዝብ ተጠያቂ አይደለም፣ ሊሆንም አይችልም። ደም የተከፈለበት ሕገ መንግስት ነው ብሎ የወያኔን መሰረታዊና አገር አጥፊ ሰነድ ሲከላከሉ፣ ሲደግፉ ማንነታቸውን እንደገና ሳይወዱ አጋልጠዋል። የወያኔ ደም ከተከበረ በሚሊዮን ደረጃ ለሀገሩና ለመብቱ ታግሎ መስዋዕትነት የከፈለው የህዝብ ደምስ ለምን ዋጋ አጣ? ወያኔ ይውደም፣ ኢህአዴግ ይወገድ፣ ዴሞክራሲ ይስፈን፣ የህግ የበላይነት ይከበር፣ ዘረኝነት ይጥፋ ብሎ ደሙን ያፈሰሰው ህዝብ ዋጋ ሊሰጡ የተሳናቸው ሹሞች ያው የቆሙለትን ዘረኝነት ግን ክብር ሰጥተው መብታችንን ሊነፍጉን ቆመዋል። ህገ መንግስት ብሎ ወያኔ በህዝብና በሀገር ላይ የጫነውን አንቀጽ 39ን ጭምር ቅዱስና ክቡር፣ የማይነካ፣ የማይደፈር፣ የማይታረም፣ የማይሻር አድርገው የወሰዱት ሹሞች ይህ የክፍፍልና የግንጠላ ሰነድ ለግባቸው የሚያመቻቸው በመሆኑ ብቻ ነው። በአንዲት ዓመት የ27 ዓመቱን ጥፋታቸውን በፍጥነት ጠቅለል አድርገው አስፋፍተው ደግመውብናል። ለዚህ የጥፋት ዘመቻ ይረዱት ይተባበሩት ዘንድ ሹሙ የሜንጫ ወሮበሎችን ጋብዞ አሰማርቷል። ኢትዮጵያዊ አይደለንም ሆነንም አናውቅም ባይ ጉዶችን ሁሉ ሰብስቦ በዙሪያው ኮልኩሏል። 20 ባንክ ሲዘርፉ ትንፍሽም ሳይሉ አዲስ አበባ የኢትዮጵያውያን ናት የሚሉት ላይ ግን የጦርነት ዛቻ ያስደምጣሉ። ዛሬ ማንነታቸው ሲጋለጥ በቀቢጸ ተስፋ በውጭ ነዋሪ ኢትዮጵያውያንን ሊከስ ሊወነጅል መነሳቱ የሚጠበቅ ነው። እርግማኑን እንኳ ለክት ማለት ብንገደድም ከሳምንት ሳምንት ሹሞቹ እየቀለሉና ጸረ ኢትዮጵያ መሆናቸውን እያጋለጡ መምጣታቸው ተረጋግጧል። በውጭ ያሉት ዜጎቻችን ሊደግፉት በተስፋ ሞከሩ እንጂ በጅምላ ወግድ ያሉትም አልነበሩም። ሐቁም ነገር ከተባለ ያለው ሁኔታ የሹሞቹንም አለቆች አስጨንቆ እንደገና ምን እናድርግ ምክክር ወይም በወያኔ አነጋገር አኬባና ውይይት መጀመራቸው ሚስጥር አይደለም። ቅጥረኞች ሆነው ከጭቆና ጋር የተደመሩትም ቢሆኑ ግራ እየገባቸው እንደሆነ መታየት ተችሏል። ዘግጠው ቆሽሸው የሹሞቹን የአፈና እርምጃና ጸረ አማራ ድርጊቶች ሳይቀር በይፋ እስከ መደገፍ ደርሰው ራሳቸውን ዳግም አጋልጠዋል። ይህም የሕዝብ ድል አካል ነው። አስመሳዮቹ ማንነታቸው ሲጋለጥ ማለት ነው። ሕዝብ ወዳጅ ጠላቱን በሚገባ ሊለይ መቻሉ ጸጋ ነው። አገር አድን ትግሉ የሚጠይቀው የኢህአዴግን መወገዝ መውደም ነው። የሚታረሙ አይደሉምና እንደ ሙጫ መታረም አለባቸው። ነቅሎ መጣል፣ ስርዓት አልበኝነት መስፈኑ ያላቸውን አገዛዝ ምንነት የሚያሳይ ነው። የአገዛዛቸው መከሰቻ ነው ወንጀልና ሁሉን አቀፍ ብልግና። ዘረኛ ናቸውና ኢትዮጵያን ይጻረራሉ። በመሆኑም ሀገር አጥፊ እርምጃዎችን ወደፊት መጠበቅ እንጂ ምንም መሻሻልና ለሕዝብ የሚበጅ ለውጥ በእነሱ ስር የሚከሰት አይሆንም። ለቀውሱና ችግሩ ሁሉ ዛሬ ተጠያቂ እነሱ ብቻ ናቸው። በስልጣን ተደላደሉ ማለት ኢትዮጵያ ደቀቀች፣ ለግንጠላ ታጨች ማለት ነው። 27 ዓመታት ሊሰፍን የዳዳው አደጋ እውን ሆነ ማለት ነው።
ሹሞቹ ትርጉማቸው ከድጡ ወደ ማጡ ነው። በአማራውና በኢትዮጵያ ላይ እንዲሁም በኢህአፓ ላይ የቀጠለው ዘመቻ የዘንድሮ ዘረኞችም ጽኑ አቋም ነው። በመሆኑም ያለው ግብግብ በጸረ ኢትዮጵያ ኃይሎችና በኢትዮጵያ ሕዝብ መሃል ነው። ኢትዮጵያ ከኛ በሚለው ሕዝብና በዘረኞቹ መሃል ያለ የማይታረቅ ቅራኔ አሸናፊው ሕዝብ እንደሚሆን፣ ኢትዮጵያ እንደምትሆን ምንም ጥርጥር ሊኖር አይገባም። በዚህ መሰረት ትግላችን ተፋፍሞ ቀጣይ ነው። በተወሰነ ጊዜ የጨነቀው ሕዝብ በበጎ ያያቸውና ያደነቃቸው ከንቶችም ዛሬ ራሳቸውን አጋልጠው ከዘረኞች ጎን ተሰልፈዋልና ይህንንም ቆሻሻ እግረ መንገዳችንን ማጽዳታችን የማይቀር ነው። ታሪካ ላይ እንዳለው እምቢልታ ባንዳና ከሃዲውን አስመሳይ አገር ወዳዶችን ሁሉ አበጥረን ልናይ ልናውቅ ችለናልና ከእንግዲህ ወዲህ ማንም ዘረኛ ማንም ጸረ ሕዝብ የሕዝብ ወገን ነኝ ብሎ ሊያወናብደን አይችልም፣ አይፈቀድለትም። ድል ለኢትዮጵያ ሕዝብ! ዘረኝነት ይውደም፣ ወያኔ ኢህአዴግ ይወገድ።
ነካካቸው ዘልቀህ ነካካቸው፣ ነካካቸው ዘልቀህ ነካካቸው። ኧረ ጎራው አትስጣቸው ጤና፣ ምንጊዜም ደህና ሰው አልተባልክምና። ኧረ በለው ኧረ ጎራው፣ ሰማይ ሲደማምን ምድሩን ከረተተው፣ አባይ ጣና ሞልቶ ጉጉብቱ በለጠው። እርቅ አያግደውም ከተበደለ ሰው፣ ከተበደለ ሰው። አማኙ ታማኝ ሊያድር ነው ወይ? አማኙ ታማኝ ሊያድር ነው ወይ? የሰርቶ መብላት ጤና ላይሆን ነው ወይ? እየሰራ እንዳይኖር ነረቆላው፣ እየሰራ እንዳይኖር ስራ ስራው ነው። ገንዘብና ወገን ዘጉት መንገዱ ነው። ኧረ መርዙን ኧረ ጎራው፣ እናቴ ስመች ወልዳኝ አባቴ ስመኝ ፈጥሮኝ፣ ኧረ ጎራው እኔ ስመኝ ተወለድኩ፣ ከጠላቶቼ ጋር አብሬ እየዶለኩ፣ ጠላቴ ተኩሶ እኔ ልሙት ማታ፣ የሺህ ዓመት ያክል የአንድ ቀን ደስታ፣ አንድ ቀን ደስታ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መግደል አሾፍቷችሁ ነው፣ አሾፍቷችሁ ነው። ኧረ በለው ኧረ ጎራው፣ በለው በለኝና ላሳጣው መድረሻ፣ ያስኩት ሲሉ ነው የሚበላው ብቻ። ኧረ ጎራው ኧረ ደኑ፣ ኧረ መርዙ ኧረ ጎራው፣ እማዬ ሚኒስትር፣ እማዬ ሞክተር፣ እማዬ ደመላሽ፣ እማዬ እናት አልቤን፣ ኧረ ጎራውን አለቀሰ፣ አለቀሰ ሰቅሰቅ ብሎ እንደ ሰው፣ አልጋ ላይ ተኝቶ ዙፋን እየላሰው። ኧረ በለው ኧረ ጎራው፣ ኧረ ጎራው ኧረ መርዙ፣
ቀዳሚ ግዳጅን ላለመርሳት። ጨቋኝና አረመኔ አገዛዝን የሚታገል ህዝብ ገና ከመጀመሪያው አያሌ ውጣ ውረድ እንደሚያጋጥመው የታወቀ ነው። ገዢዎቹ ምቹ ኑሯቸውን፣ ስልጣናቸውን በቀላሉ ሊለቁ ፈላጊ አይደሉምና የህዝብን ትግል ለማፈን የማይፈነቅሉት ድንጋይ የለም። ይህ እንዳለው ነው ግን የህዝብ ትግል ብዙ ጊዜ የሚጎዳው በራሱ ነው፣ በህዝብና በድርጅቶች መሃል ባሉ ስህተቶችና ድክመቶች። በቅድሚያ አሁን ያለውን ሁናቴ ስንቃኘው ድርጅት ነን የሚሉትና የሚባሉት በውን ድርጅቶች ናቸውን የሚል ጥያቄ መቅረቡ አስፈላጊ ሆኗል። ድርጅት ዓላማ፣ መዋቅር፣ ግብ፣ የነቁ አባላት ያስፈልጉታል። ድርጅት ህግና ደንብን ወሳኝ አስፈጻሚ አካላት እንደሚያስፈልጉት ሁሉ ገና ሲደራጅ ግቡን ጠንቅቆ ማወቅና ይህንንም ለአባላቱና ለህዝብም ማስጨበጥ መቻል ይገባዋል። ወያኔን ወዳጅ የሚሉ ድርጅቶች የኢትዮጵያን ህዝብ ሀገራዊ ድን ትግል ሊመሩ ከቶም አይችሉም። በግልባጩ ወያኔን ጠላት ስላሉ ብቻ ትግሉን በጥንቃቄ ያስኬዱታል ማለትም አይደለም። ሙያተኛ አሰራር፣ ቁርጠኝነትና ህዝብን የማደራጀት ችሎታ ወሳኝ ሁኔታዎች ናቸው። በአሁኑ ጊዜ ድርጅትን ሊያሳድጉ የሚጥሩት ሌላውን ድርጅት በማጥቃትና በማንኳሰስ ነው። ይህ መርህ አለን፣ ግባችን ይህ ነው፣ ርዕዮታችን ይህን ይመስላል በማለት ፈንታ ለምሳሌ ኢህአፓን ማውገዙን ይመርጣሉ። ውግዘት ገድል ስለማይሆን ያው ባውላላ ይቀራሉ ማለት ነው። ያ ድርጅት በጊዜው ባለው አቋም ታግሏል፣ እናንተስ ምን አደረጋችሁ ለሚለው ምላሽ የላቸውም። ያለፈውን በመውቀስ ያውም በሐሰት ላይ ተመስርቶ ዛሬን መታገልና ሀገርን ማዳን አይቻልም። ድርጅቶች ከተልፈሰፈሱ፣ መሪዎቻቸው የህዝብን አድማ በማክሸፍ ቀዳሚ ሚና የሚይዙ ከሆነ፣ ለህዝብ ቆመናል ብለው የወያኔን ዘረኝነት በግልባጩ እየደገሙ ህዝብን ከከፋፈሉ የህዝብ ትግል ሊታዘንለት ይገባል። ወደፊት መራመድ አቅቶት ከቀናው ባለበት ይረግጣል፣ አሊያም ወደ ውድቀት ያመራል። የአራት ዓመታት ተመክሮን ስንገመግም ትግላችንን የራሳችን ድክመት ሲያደናቅፈው እናያለን፣ እንረዳለን። የህዝብ ወገን መስለው ግን ሚናቸው አገዛዙን ወያኔን መደገፍ የሆነ ምሁሮች ውጥንቅጥ አምጥተውብናል፣ ከፋፍለውናል። የህዝብ ወገን ነን እያሉ ያደሩት ለባዕዳን የኢትዮጵያ ጠላቶች በመሆኑ ትግላችንን ማጅራቱን ደግመው ደጋግመው መጥተዋል። የህብረት ጥረታችንን አፍርሰዋል። ሊያታግሉ የሚችሉ ድርጅቶች ላይ በግልጽም በእጃዙርም ዘምተው አጥቅተዋል። ኢትዮጵያን የበደሉ፣ ዜጎችን የሸጡ ቀሽብርተኛና ነፍሰ ገዳዮች፣ የታሪክ ቆሻሻዎች መሪ፣ ሀገር ወዳድ፣ አርበኛ ብለን በመቀበል የራሳችንም ሆነ ሀገራችንን ጎድተን ለወያኔ አመቻችተናል። ይህ ሁኔታም በተገቢው ተጢኖ ህዝብ የሚበጁትን የትግል ድርጅቶች ሊመርጥና ሊደግፍ ይጠበቅበታል። የሚታገሉ ድርጅቶች ስንል በምክንያት ነው። በአፋዊና የወረቀት ትግል ብቻ የታጀቡ ከጥቂት በላይ ናቸው። ታገልን የሚሉት እንደ ማሌዥያው አውሮፕላን ደብዛቸው ጠፍቶ እያለ ትግሉን እንመራለን ማለቱ አያሳፍራቸውምና ነው። ድርጅቶች ዋናው ትኩረት ምን ላይ ነው ብለው በትክክል መወሰን ካቃታቸው ከግራ ቀኙ ሲላተሙ ትግሉን በገቢር መርሳታቸው አይቀሬ ነው። ድርጅት ኢላማና ግብ ሊኖረው ይገባል የምንለው ለዚህ ነው። ትኩረት በወያኔ ላይ መሆኑ ቀርቶ የአንዳንድ ቡድኖች ትኩረት የህዝብን ጎራ ማጥቃት ነው። እነዚህ ቡድኖች በትግሉ ሜዳ አንዲትም ድል ሳያስመዘግቡ ጭራሹኑ በሜዳው ሳይገኙ በኢአግ ተደራጅቶ ወያኔን ተፋልሞ መስዋዕት የከፈለውን ኢህአፓን ማውገዙ ላይ ተጠምዶ ማየት መስማት ተገደናል። አሳዛኝ ክስተት ነው። ይህ ነው መታረም ያለበት፣ ትኩረትን በወያኔ ላይ አለማድረግ። ለሐቀኛ አገር ወዳድና ታጋይ ድርጅቶች ቀዳሚው ግዳጅ ወያኔን በሁሉም መስክ በሁለገብ ትግል መፋለም ነው። ኢህአፓንና ያንን ትውልድ በማውገዝ ላይ ብቻ ማተኮሩ ህዝባዊ ያልሆነ ማንነትን ያጋልጣል። ቀዳሚ ግዳጃችንን ወያኔን መፋለምና ወያኔን ከምድራችን ለማስወገድ ነው ካልን ስምሪታችን በትክክል ይጠቁመናል። በቅድሚያ ጎራችንን እንድናጸዳና አስመሳይ ሀገር ወዳዶችን አጋልጠን እንድናርቅ መድረክ እንድንነሳ ያመላክተናል። ጊዜ ሳይወስድም ይህ ጽዳት መደረግ አለበት። ካርታን በክልስ ጥይት ሞልቶ ተኩስ አይገባም፣ ሰባራ በትር ምርኩዝም አይሆንም። ካልጸዳን በ97 እንዳየነው ምሩን ያልናቸው አጋፍጠው ለጠላት ይሰጡናል። ራስን ማጽዳት የራስን አቋም ከማወቅ ጋርም የተያያዘ ነው። ራስን ማወቅና ጠላትን ማወቅ የድል ዋስትና መሆኑን አዋቂዎች ነግረውናል፣ በሚገባም ታይቷል። ጎራችንን ካጸዳን ድርጅቶችንም በእውን ድርጅት ካደረግን ቀጥሎ የሚመጣው ግዳጅ አዳክሞ በነጠላ ያስመታንን ችግር ማስወገድ ነው።
ህብረትን እንደምናየው የቧልት ስምሪት ሳናደርገው በጥሞናና ለሀገር የሚበጅ መንገድ ይዘነው ሰፍኖ ያለውን ክፍፍል ማስወገድ መቻል አለብን። ለመቻል በቂ ያለፈ ተመክሮ አለን። ግን በትክክሉ መገምገምና ከልብ ህብረትን መሻት ያስፈልገናል። በማያወላዳ መንገድ መረዳት የሚገባን ይህን የህብረት ጥረት በይስሙላ ህብረቶች፣ ስብስቦች፣ ሸንጎዎች ወዘተ ሊያደናቅፉ የሚጥሩ መኖራቸውንና ለህብረታችን ጠር የሆነው ወያኔ ብቻ ለመሆኑን ነው። በተያያዘም ከወያኔ ጋር መደራደር፣ በምርጫ መጋተር ወዘተ የሚሉ ውድቅ ፈሊጦችን፣ መንገዶችን፣ አቋሞችን አሽቀንጥሮ መጣል ያስፈልጋል። ተሞክረው አልሰሩም፣ ተለፍቶባቸዋል። በ1997 እንደታየው ደግሞ ደም ፈሷል። በቅርቡም ለ100% ድል ወያኔን አበቁ፣ ህይወት በከንቱ አስጠፉ እንጂ አልፈየዱልንም። ማለትም ወያኔን በገቢር በሐቅ በተጨባጭ በሁለገብ ትክክል ለመወጠር መነሳት ያስፈልጋል። የህዝባዊ አመጽ አንዱ ገጽታ ህዝብን ማሳደም ማሳመጽ ነውና ለመጪው ምርጫ እንዘጋጅ መፈክርን እንጦሮጦስ ሰዶ ለነገው ስራ ማቆም አድማ፣ ለነገው የሙት ከተማ አመጽ ወዘተ መዘጋጀቱ የተሻለ ይሆናል ማለት ነው። ህዝባዊ ማህበራትን ማጠናከር፣ የህቡ ስራን እንደ በፊቱ ቦታ በመስጠት ጠላትን ይበልጥ ከህዝብ መነጠል፣ የመላው ህዝብ ተሳትፎ የሚታይበትን ሁለገብ ተቃውሞ ማዘጋጀት አስፈላጊ ይሆናል። ይህም እንዲሳካ ቀድሞ ታይቶ ተደርጎ እንደነበረው ወጣቶችን፣ ሴቶችን፣ ሀገር ወዳድ አዛውንትን ሁሉ መድረስና ማደራጀት ማለት ነው። ህዝባዊ አመጽ የህዝብ ተልእኮና ስራ ነው። እውን ለማድረግ መሰረት የሚሆኑ አሰባሳቢ መፈክሮች ሞልተዋል። እየተካሄዱ ያሉ ተቃውሞችም አሉ። ህዝብ ተራበ፣ ኑሮ ተወደደ፣ መሬት ላራሹ፣ ፍትህ ጠፋ፣ የፖለቲካ እስረኞች ይፈቱ፣ ህዝብ አይፈናቀል፣ መሬታችን ድንበራችን ይከበር፣ እንጀራም ዲሞክራሲም እንፈልጋለን ወዘተ በሚል ዙሪያ ሚሊዮኖች ሊሰባሰቡ ይችላሉ፣ ይሰበሰባሉ። ሌላ አማራጭም የለም። ይህ ነው ቀዳሚውና ትኩረት ሊሰጠው የሚገባው ግዳጅ። ይህ ስምሪት በትጥቅ ትግል መታጀብ መደገፍ አለበት። ያበጠው ይፈንዳ እንደተባለው ህዝብ ጦርነት ሰልችቶታል። ልፈፋ የወያኔ የእንቅልፍ ኪኒን ነው። ህዝብ በቅድሚያ የሰለቸው መበደል፣ መጨቆን፣ ሀገሩን ማብቱን ማጣቱ ነው። ይህን ለማስወገድ ለጦርነት መቼምና ሁሌም ሊነሳ ዝግጁ ነው። ስለዚህም የወያኔን ማስተኛ ቅስቀሳ አስወግዶ ይህን ጸረ ኢትዮጵያ ኃይል በብረት ለመፋለም መዘጋጀትና መነሳትም ወሳኝ ነው። ለነገሩ በኢትዮጵያ ጦርነት አላባራም። ወያኔ ስልጣን ስለያዘም አላከተለም። ይህ ትግል ቀላል አለመሆኑ ግልጽ ነው። ጋሬጣዎቹም ብዙ ናቸው። እነዚህን በሀገርም ሆነ ከሀገር ውጪ አስወግዶ መሰማራቱ ግን ቀነቀጠሮ የማይሰጠው ነው። ኢህአፓና ኢድሃቅ ያግ ብለው ሞክረው ማቆም ተገደዋል። ምክንያቱንም በጊዜው አስረድተዋል። ሌላ መንገድ የለምን? ከሀገር ውስጥስ ይህን ማደራጀት አይቻልምን? እነዚህና ሌሎች ጥያቄዎችን ድርጅቶች በጋራ በምስጢር ሊመረምሩ ሊሞክሩ ይገባቸዋል። በአደባባይ የሚሰለብ ጉዳይ አይደለም። በዚህን ቀን በዚህ ቦታ ልንወጋ እንመጣለን ብሎ ለወያኔ ማስጠንቀቁ በቴክስ ፊልም በሚባለው መሾፈርን የሚያመለክት እንጂ ከተጨባጭ ትግል ግንኙነት የለውም። ጠላትን ባልጠበቀበትና ብልቱ በሳሳበት ሁሉ ማጥቃት የሚገባ ነው። ትጥቅንም ከጠላት ማግኘት መሰብሰብ ይቻላል ወዘተ። ቁም ነገሩ ትኩረታችን ወያኔን በሁለገብ በትጥቅም በአድማ በሻጥርም በማዕቀብም በቻልነው ሁሉ እንድናጠቃው በጋራ እንነሳ የሚል ነው። ይህን አለ የሚሉ ሁሉ አንድም ተላላ ናቸው፣ አሊያም ከወደ ወያኔ ጎራ ናቸው። ህዝብ ግን የሚታገሉትን በትግል ሜዳ መስክ የተሰማሩትን መርዳት አለበት። በተለይ በውጭ ሀገር ሆነው ሁለገብን ትግል በዚህ በዚያ ሊያደናቅፉና ህዝብን ሊከፋፍሉ ተነስተው ወያኔን የሚረዱት ክፍሎች ከአጥፊ ተግባር እንዲታቀቡ መምከር መውቀስ አስፈላጊ ነው። ትኩረትን በወያኔ ላይ ድርጅቶችና ህዝብን መከፋፈል ያብቃ። ለጀግና ህዝብና ለቆራጥ ትግል ብቁ ድርጅቶችና መሪዎች ይኑሩ። ወያኔን በህብረት ታግለን እንደምስስ።
ኢትዮጵያ ኢትዮጵያ።
አብረን እንነሳ ከዘለዳው። ችግራችንም አንድ ህልማችንም ያው ነው። አንዱን ከሌላኛው የማንለያየው ማጭበርበር ማታለል የማያስፈልገው እውነተኛው ትግል ሕይወት ጠያቂ ነው። የትም ሸሽቶ አልወጣ ያለው ባገሩ ነው። የተቆራኘ ነው እጣችን እርስ በርስ አንዱ ኋላ ቢቀር ሌላው ተንደርድሮ የትም አይችል ሊደርስ። አንደኛው ባጠፋው ሌላው ይወቀሳል፣ ሌላኛው ባለማው ሁሉም ይወደሳል። አንድ ነው እጣችን ወይ መልማት ወይ መጥፋት፣ በሌለ ነገር ላይ አያሻም መጓተት። እንቁም ተባብረን ለሐቀኛ ትግል፣ እኔ ለኔ ሳይሆን እኛ ለኛ እንበል። የለየላቸውን የሀገር ጠላቶች እያቸው ለይተህ፣ ተከፋፍሎ ኑሮ ይሰልችህ ይምረርህ። ነጻነትህን ጠብቅ ለሀገር ተሰውተህ፣ ተማመን በሕዝብህ ተማመን በራስህ። ኑሮውን የሚያከብር እምነቱን ያጸና ሕይወትን ለማደስ አይፈጥርም ችግርን አይለግምም በራስ። ራስ የራስ ሌባ ከሆነ ሰራቂ ቢያስመስልም እንኳ ሲሆን ይሳነዋል ለሌላው አሳቢ አዛኝ ተጨናቂ። የምድር አፈር ጭቃ በሰውነቱ ላይ ለቅልቆ ለቅልቆ የማይመስል ነገር የሌላውን ጉድፍ ልጥረግ ሲል ተጨንቆ ትግልን ሳይደፍር እንዴት ሰው ለራሱ በራሱ ይዋሻል? ባፉ ወርዶ ጠምዶ በጥላው ይሸሻል። ካልታመመ መቀር ጤናው ካልተነካ ውሽንፍር ላይ ቆሞ ማንም ሰው አይረካ። ትግሉ ሰው እያሻል አገር የሚሰራ ለምን ዞር በል አትበል እንዋል ባተካራ። ለማይቀረው ነገር ህዝብ አውቆ ሲነሳ እውነቱን ተረድቶ ለሚያስተካክለው አቧራውን ጠርጎ ቅጠሉን ጎትቶ ገፍትሮ ድንጋዩን ነቅሎ ተክሉን ጉቶ ምን ያቀዣብራል የባጡን የቆጡን ጊዜው ደርሶ ሊታይ ሁሉም ሊያውቀው ልኩን። የተቆራኘ ነው ዕጣችን እርስ በርስ ጊዜ ባመጣብን ማንም ማንን አይከስ። ይልቅ ህዝባችንን እናብቃው ለክብሩ እንደ ሰው ሰው ሆኖ ይኖር በሀገሩ።
ቀጣዩና ጎጂው የአሜሪካ አቋም። አሜሪካ ለጭቁን ህዝቦች በሞላና በተለይም በአፍሪካ ቀንድ ነዋሪ ለሆነው አፍሪካዊ ሁሉ ስትከተለው የቆየችው ፖለቲካ ህዝቦችን የጎዳ ለመሆኑ መረጃ አምጡ የሚለን የለም። አሜሪካ ኔልሰን ማንዴላን ሽብርተኛ ብላ ያወገዘችውና ከአፓርታይድና ከቅኝ ገዢዎች ጎን የቆመች ሀገር ናት። ክዋሜ ንክሩማህን ማን ገለበጠው? ሉሙምባንስ ማን አስገደለው? የኢራኑን ሞሳዴግ ገልብጦ ለሞት ማን ዳረገው? የነ መንግስቱ ንዋይን መፈንቅል ለማክሸፍስ ማን ከፍተኛ ሚና ነበረው? ለሁሉም መልሱ አሜሪካ የሚል ነው። አሜሪካ ነጻነቱን ብሔራዊ መብቱን ለፈለገ ህዝብ ሁሉ ዋና ጠላት ሆና ቆይታለች። በተለይም በኢትዮጵያ ሚናዋ ጎጂ መሆኑን ዛሬ አንዳንዶች ንገሩን ሊሉ ቢነሱም የታወቀና ፀሐይ የሞቀው ጉዳይ ነው። አሜሪካ በኢትዮጵያና በአፍሪካ ቀንድ በነበራትና ባላት ሚና ላይ እናተኩር። ምክንያቱም በአሁኑ ጊዜ የህዝባችን የለውጥ ፍላጎትን ልታደናቅፍ እየጣረች ነውና። ምላሳቸውን በዶላር የተከራየቻቸው ቅጥረኞችና የሬዲዮ አስተላላፊዎች ትግሉን በሚጎዳ መልክ የሚቅበዘበዙት ምሳሌ ናቸው። በአጼው ዘመን አሜሪካ በሀገራችን ላይ ሰፊ ቁጥጥር የነበራት ሲሆን በአስመራም ቃኘው የሚባል የጦር ሰፈር ነበራት። በዚህ ጦር ሰፈር አማካይነትም እነ ኢሳይያስን ውስጥ በውስጥ አግኝታ ትረዳ እንደነበር ብዙዎች አጋልጠዋል።
በአጼው ላይ መፈንቀል ሲሞከርም ዋናው አክሻፊ ሆና የተገኘችው አሜሪካ ነበረች። በዓለም አቀፍ ደረጃ ጸረ አሜሪካ ኢምፔሪያሊዝም ትግል ሲፋፋም በኢትዮጵያ ይህ በመከሰቱ የየካቲት አብዮት ለአሜሪካ የበላይነት ማክተም ዋና ምክንያት ሆኗል። አሜሪካም በኢትዮጵያ ተራማጆችና በኢህአፓም ላይ ከዚሁ ጊዜ ጀምሮ ጨካኝ ቂም ይዛ እስከ ዛሬ ዘልቃለች። አገር ወዳድ ኢትዮጵያውያን የአሜሪካ ጥቃት ሲደርስባቸው የባጀ መሆኑን ሁላችንም የምናውቀው ነው። ጸረ ደርግ አቋም አሜሪካ ስትይዝ ከሶማሊያ ጋር ወገና ኢትዮጵያ የከፈለችበትን የጦር መሳሪያ አልሰጥም ከማለት አልፋ ሶማሊያን በስለላና ወታደራዊ መስክም ሙሉ እርዳታ መስጠቷ የተረጋገጠ ነው። የሶማሊያ ወዳጅ የነበረችው ሶቪየት ህብረት ድጋፉን ወደ ኢትዮጵያ ካዞረች በኋላ ደርግን በአንድ በኩል ስትቃወም፣ በዚያው ልክ ደግሞ ኢህአፓን ለማፍረስ ሙሉ ትኩረት ሰጥታ አሜሪካ ሰርታለች። ሰርጎ ገቦችን ከመላክ አልፋ ከሱዳንና ሌሎችም ተባብራ ቅጥረኛ ጦር በኢህአሰ ላይ እስከ መላክ ድረስ በኒካራጓ ልታቋቁም ልትረዳ እንደሞከረቻቸው ኮንትራ ተብዬ ጸረ አብዮት ኃይሎች ሁሉ በኢትዮጵያም በቅጥረኞቿ በእነ ደረጀ ዴሬሳ፣ በዛሬው የወያኔ አቡን ወዘተ አማካኝነት ኢዲሃ የኢትዮጵያ ዴሞክራሲያዊ ድርጅት ህብረት Alliance EPDA የሚባል ስብስብ መስርታ ራዲዮም ገንዘብም ሰጥታ ሱዳንና ሻዕቢያን ይዛ የዚህ ስብስብ ጦር ነኝ የሚል ኃይል ወደ ኢህአሰ ነፃ መሬት አስገብታ ጥቂቶች ብቻ ሲተርፉ ቀሪው በቋራ ጭልጋ መሬት ድባቅ ተመቷል። በአዲስ አበባ የአሜሪካ የስለላ ድርጅት አባል ከኢዴህ የምስጢር አባሎች ጋር ተሰብስቦ ተገኝቶ ኢትዮጵያውያኑ በአብዛኛው ሲገደሉ አሜሪካዊው ግብረ ስየል ተፈጽሞበትና አከርካሪ አጥንቱ ተሰብሮ በእስራኤል አደራዳሪነት ሊለቀቅ ችሏል። ስለ ተመክሮው ይህ ሰላይ የጻፈውና ቀጣሪዎቹን የከሰሰበት ሰነድም ይፋ የወጣ ነው። አሜሪካ ከኮሙኒስትም ኮሙኒስት የከረርኩ ኮሙኒስት ነኝ ያውም የአልባንያ ያለውን ወያኔ የመረጠችው በአገር ወዳድነቱ ሆነ በርዕዮቱ መስክ ያለው እምነት ኮስማና መሆኑን በማወቋ ነው። ድጋፍ ከተሰጠው በአሜሪካ ጫማ ስር የሚወድቅ ከሃዲ ቡድን መሆኑን በጥናት ከደረሱበት በኋላ ከጎኑ ወይም ከላዩ ቆመዋል። ሻዕቢያንም ይዞ ኤርትራን መገንጠል ለአሜሪካ ጠቃሚ ነው ካሉ በኋላ ይህ ቡድን አሞሽረውና ቀባብተው በማቅረብ ያው እንዳየነው የግንጠላው ዋና ተባባሪ ሆነዋል። የኤርትራ ግንጠላ ሂደት ሲጀመር ኢዲሃቅ በኒውዮርክ የአፍሪካ የተባበሩት መንግስታት ተወካዮች ዘንድ በመዞር ተቃውሞ ሲያሰማ እነዚህ ተወካዮች ማስፈራሪያ የሰጠና ጸጥ ያደረገ አሜሪካ ነበር። ወያኔ ወደ ስልጣን የደረሰበት ሂደት በሱዳንም በነ ሊቢያ፣ እንግሊዝ፣ ኖርዌይ፣ ሳውዲ አረቢያ የተደገፈ ቢሆንም ወሳኙ ሚና የአሜሪካ እንደነበር ታሪክ የሚያውቀው ነው። በደርግ ውስጥ አሜሪካ የሰገሰጋቸውን ቅጥረኞች ተደራዳሪ ብሎ ወደ ለንደን የሰላም ጉባኤ እንዲመጡና እጅ እንዲሰጡ ካደረገ በኋላ በዚህ ጉባኤም አገር ወዳድ ኃይሎች እንዳይገኙ ከወያኔና ሻዕቢያ ጋር አሴረ። የአሜሪካው ተወካይ ኸርማን ኮኸን ባለፈው ሰሞን ለኢትዮጵያ ተቆርቋሪ መስሎ ሊቀርብ የደፈረው በፈረንሳይና በጣሊያን የተጀመረው የሁሉን አቀፍ ጉባኤ እንዳይሳካ ያደናቀፈበትና ጎርባቾቭ የተባለውን የሶቪየት መሪ አግባብቶ የተንቀሳቀሰበት መሆኑም ዛሬ የአደባባይ ሚስጥር ነው። ለይስሙላ በዚህ ጉባኤ የተገኘው ኦነግ ሳይተነፍስ የወሰኑትን ተቀብሎ ወደ አዲስ አበባ ተጉዞ ከዚያ የተከተለውን ሁላችንም የምናውቀው ነው። በደርግ ውድቀት ሰሞን ዋናው ግብ ቤተ እስራኤሎችን ማውጣትና እስራኤል መውሰድ በመሆኑም አገራችንን ለወያኔ አሳልፈው ሲሰጡ ብዙም አልተጨነቁም። ኋላም ጋዳፊን መግደል እንጂ ሊቢያ ምን ትሆናለች በሚለው ላይ እንዳልተጨነቁት ሁሉ ወይም ሳዳምና ኢራቅ። የአዲስ አበባው የሽግግር ጉባኤ የአሜሪካ የወያኔና የሻዕቢያ ጉባኤ እንደነበርም አይተናል። ደርግ የተባለው አውሬ አገራችንን አድምቶና አዳክሞ በማፍረሱና ዋናው ፋሽስትም መፈርጠጡ ራሱ ያው አሜሪካ ጸረ ወያኔ ውጊያ እንዳይፋፋም ከሙጋቤ ጋር ተስማምቶ ያደረገው መሆኑን ሙጋቤም ራሱ የገለጸው ነው። መንግስቱን ሲያስመልጥ ሌሎቹን ቅጥረኞች ግን አሳልፎ ሰጥቷቸዋል። ጥቂቶቹም አሜሪካ ጥገኝነት ሰጥቷል። ወያኔ ኢትዮጵያን እንዲቆጣጠርና አፋኝ ስርዓቱን እንዲመሰርት ደጋፊና አቃፊ የሆነለት በዋናው መልኩ አሜሪካ ነው። እንግሊዝም ተከትላ የአቅሟን አድርጋለች። ክንፈ ገብረ መድህንን ሳይቀር አሰልጥናለች። ለፖሊስ ትጥቅ አቅርባለች። ወያኔ ላይ ጦር ለማዘጋጀት በምስራቅ አፍሪካ የተደረገውን ጥረትም አሜሪካና እንግሊዝ ባላቸው ተጽዕኖ በትተውታል። ለወያኔ በዓለም አቀፉ መድረክ ሙሉ ድጋፍን በመስጠትም ተንከባክበውታል።
እነ ሟቹ ፖል ሄንዚን የመሳሰሉትን አሰማርታ ሰፊ ቅስቀሳ ለወያኔና ሻዕቢያ በማካሄድ ተቃዋሚዎችን የአማራ ትምክህተኞች በሚልም አጥቅተዋል። ወያኔን ለምን ይደግፋሉ? የፈለጉትን እሺ ብሎ የሚፈጽም የኢትዮጵያን ብሔራዊ ጥቅም አሳልፎ የሚሰጥ ተገዢ ቡድን በመሆኑ ነው። ሶማሊያ ገብተህ ለእኛ ጥቅም ተጨረስ ሲሉት ክፍያው ስንት ነው ነው ጥያቄው። ይህ በርካታ ዜጎችን እዚያ ከቶ ኪሱ ግን አዳብሮ አገርን ጎድቷል። ኢትዮጵያዊ የሆነ መንግስት ቢመሰረት አይታዘዝልንም ብለው ይሰጋሉ። እንግሊዝ ደግሞ ታሪካዊ የሆነና የዘለቀ ጸረ ኢትዮጵያ አቋም አላት። ምዕራባውያን በሞላ የአፍሪካን ሀብት ለመዝረፍ ባላቸው ፍላጎት ትላልቅ የሚሏቸውን ሀገሮች ሱዳን፣ ኮንጎ፣ ኢትዮጵያ፣ ናይጄሪያ ወዘተ ሊከፋፍሉና ሊያዳክሙ የተዘጋጀ እቅድ እንዳላቸው ለማንም ሚስጥር አይደለም። ኢትዮጵያን ወደብ አልባ ማድረግም ላይ ተሳትፏቸው የታየ ነው። ወያኔ ኢትዮጵያን ለዘመናዊ ባርነትና ቅኝ መገዛት ዳርጓት እንዳለም የሚታወቅ ነው። የኢትዮጵያ መንግስት አይደለም፣ ሊሆንም አይችልም። ስለዚህም ለባዕዳኑ ይመቻቸዋል። እነ ኢህአፓ ግን ኢትዮጵያዊ ስለሆኑ ይጎረብጣሉ። ደርግ ከሶቪየት ህብረት ጋር ገጥሞ ባለበት ጊዜ ኢህአፓ የአሜሪካ ኢምፔሪያሊዝምን ተችቶ እንዳልነበር ይታወሳል። አቋሙ ግን አገር ወዳድና ኢትዮጵያን አሳልፎ የማይሰጥ መሆኑን ጠንቅቀው ያውቃሉና በምንም አይነት ከህዝብ ጋር ሆኖ ድል እንዲያገኝ አይፈልጉም። በ1997 ዓ.ም አሜሪካዊ ባለስልጣን ያማሞቶ ለህብረት ተወካዮች በግልጽ የነገራቸው መለስ ቢያንስ 300 ሰው በአዲስ አበባ ሲያስገድል የፎቶግራፍ መረጃ ሳይቀር አለን፣ መጥፎ ሰውና መጥፎ ቡድን መሆናቸውን እናውቃለን፣ ግን ለእኛ ፖለቲካ ያስፈልገናል፣ ያመቸናል የሚል ነው። በመሆኑም ወያኔ እንዲወድቅ አይፈልጉም። የህዝብ አመፅ ተነስቶበት ሊያቆመው አለመቻሉም አስደንግጧቸው ይገኛል። ለረጅም ጊዜ እያዩት ያሉት የሀብት ዝርፊያና ሙስና ምንም የሚያስጨንቃቸው አይደለም። እርዳታው ጉቦ ነው ራሱ። ገንዘቡም ተመልሶ የሚቀመጠው ያው በእነሱ ባንኮች ነው። ኢኮኖሚው አደገ ተመነደገ ብለው ቢዋሹለትም በአሁኑ ጊዜ ኢኮኖሚ ተብዬው በአፍጢሙ መደፋቱን ማመን ተገደዋል። ወያኔን መለስተኛ ለውጥ አድርግና ከቻይናም ራቅ በልና አረጋግተህ ቀጥል፣ አዋጁን አንሳ፣ በዓለም አቀፍ ደረጃ እያጋለጠ ነው ቢሉትም ግማሽ ጆሮ ነው የሰጣቸው። ተገዥነቱንና ግልጋሎቱንም ስለሚፈልጉም ጫናቸው ቀላልና ገለባ ነው። አጥግበውታል ማለትም ይቻላል። ወያኔ እርስ በርሱ ተከፋፍሎ አባወራ ያጣ ቤት መስሎ መታየት ቢጀምርም ዋና እንቅፋት የሆነበት ያደገበት ዘረኝነትና ወንበዴነትን ሊተው ሊቀየር አለመቻሉ ነው። በኢትዮጵያ ሕዝብ ተሸነፍኩ ብሎ ሐቁን መቀበሉም አቅቶታል። አሜሪካም የራሱ ቅጥረኞችን አዞ ወያኔን ደግፉ፣ ተደራደሩ፣ ሰላም በሉ ብሎ ቢያሰልፍበትም ምንም አልፈየደም። ለአሜሪካ ተቀጥረው ደርግን ያፈረሱት ማፈሪያዎች አሁንም ወያኔን ከውድቀቱ ሊያድኑ ደፋ ቀና እያሉም ነው። ለአዲሱ ሹም ተብዬ ሙሉ ድጋፍን ሰጥተው የሚቧርቁትም በዚሁ የተነሳ ነው። አዲሱን ሹም የሌለውን ጠባይ ይዘትና ችሎታ በዓለም አቀፍ መገናኛ ብዙሃን ሰጥተው ሊያሻሽጡ የሚጥሩትም ለዚሁ ነው። ወያኔም ሳይውል ሳያድር ለራሱ ሹም ትንሽ እንኳ የማደናገሪያ ጊዜ ሳይሰጠው ስላቃጠለው የታቀደለትን ወያኔያዊ ተልእኮ ሊሟላ የማይችልበት ሁኔታ ተፈጥሯል። ከወዲሁ ይህ ሀቅ መሆኑን ለማወቅ ጎንደርና ጎጃም ሄድኩ ብሎ በሕዝብ የተሰጠው የተቃውሞና ወግድልን ምላሽ በቂ መረጃ ነው። አሜሪካና አጋሮቿ በኢህአፓ ላይ ጥርሳቸውን ነክሰው በጠላትነት መቀጠላቸው ድርጅቱ ኢትዮጵያና ሉዓላዊነቷን አሳልፌ አልሰጥም ስላላቸው ብቻ ነው። ሌላ ልዩነት የለም። የኢትዮጵያ ሕዝብ ከአሜሪካ ሕዝብ ጋር መሰረታዊ ጠላትነት የለውም። የአሜሪካ ድምፅ ሬዲዮ የአማርኛ ክፍል ለምሳሌ ከሃዲዎችና የስም ሌቦችን ኢህአፓ ብሎ ጋብዞ ቃለ መጠይቅ ማድረጉ በተሰጠው ትዕዛዝ መሰረት በድርጅቱ ላይ ዘመቻ፣ ድንግርግር፣ ጥቃትን ለማስፈን ነው። ሁሉም ዜጋ ያለው ኢህአፓ አንድና እሱም በከሃዲዎችና ባባረራቸው ብልሹዎች የማይወከል መሆኑን ያውቃል። የሚፈለገው ግን ኢህአፓና ሌሎች ለፈረንጅ የማይሰግዱ አገር ወዳድ ኃይሎችን ማግለልና መድረክ ማሳጣት ነው። በዚህ መንገድ ለወያኔ የሚመቹ ቡድኖችን ከወያኔ ለማደራደር የተደረገው ጥረት ምንም ውጤት አላመጣም። ገለባ ቡድኖች ደግሞ ከአሜሪካ ጋር ሆነው ደግፈንሃል ጥራን ቢሉት ትርፉ ጭቅጭቅ መሆኑን ያወቀውና ምንም ሚዛን እንደሌላቸው የተረዳው ወያኔ ጆሮ ዳባ ልበስ ብሎ እያቃጠላቸው ነው። ኢህአፓ እንደ ኢትዮጵያ ሕዝብ ጠላቱ ስለሆነም ኢህአፓን ሊጋብዝ ደግሞ የሚጠበቅ አይደለም። ድርጅቱ ትግላችን ይቀጥል ሲል አቋሙ ከወያኔ ደጋፊዎች ከነ አሜሪካ ይለያል፣ ይቃረናል። ወያኔን ወዶና ደግፎ ያለ ማንኛውም ሰውና
ኃይል አገር በቀል ሆነ ባዕድ ከኢትዮጵያና ሕዝቧ ጥቅም ጋር የተጻረረ ነው። ዛሬ ተበላሸን እንዴ ብለን መጠየቅ የምንገደድ የነበረው አሜሪካ ቢወዳጀንና ቢደግፈን ነው። ጸረ ወያኔ ሆኖ ከጎናችን ቆሞ ቢገኝ ነበር። አሜሪካ በሶማሊያ የጦር አበጋዞችን ከወያኔ ጋር ሆኖ ደግፎ ለ Islamic Court ለተባለው መጠናከር በር ከፍቶ አልሸባብ ሊፈጠር መቻሉ በሁሉም ይታወቃል። ቀውሱን ከዚህ ያደረሰው ራሱ ነው። ለአልቃይዳ መፈጠር፣ ለኢራቅ ትርምስ፣ ለሊቢያ መፈራረስና ለአይሲስን መስፋፋት ሁሉ ተጠያቂ እንደሆነው የአሜሪካ ዴሞክራሲ ተቆርቋሪነት ከአንገት በላይ ነው። አምባገነኖች እስካገለገሉት ድረስ ወዳጆቹ ይሆናሉ። በአፍሪካ ሁሉ ሲታይ የቆየው ይህ ሀቅ ነው። አሜሪካ ከህዝብ ጋር መወዳጀት አትችልበትም። HR 128 የሚባለው በአሜሪካ ምክር ቤት ጸደቀ በሚል ብዙ ወገኖች መደሰታቸውንና ይህ ውሳኔ ሊያመጣ የማይችለውን ያመጣል ብለው ገምተው ሲፈነድቁ ስንታዘብም የአሜሪካ የሀቅ አቋሟ በኦባማ ወያኔ በዴሞክራሲ መንገድ የተመረጠ ነው ብሎ ሲመሰክር የተናገረው ነው። የነሱ ዋና ጭንቀታቸው ለብሔራዊ ጥቅማቸው ነው። የኢትዮጵያ መሰረታዊ ድክመቷ አገራዊ ጥቅሟን የሚያስቀድም መንግስት መቼም ኖሯት አለመገኘቱ ነው። መሰረታዊ የሀገራችን ችግሮች የስርዓት እንጂ የጉልቻን ለውጥ አይጠይቁም የምንለውም ለዚህ ነው። ለእነ አሜሪካ የሚገባቸው የሚያዳምጡት ቋንቋ ልመናና መጎንበስ ሳይሆን ትግልን አፋፍሞ ቡችላቸውን መቀመቅ መወርወር ብቻ ነው። ነጻ ኢትዮጵያ እውን ትሆናለች። ጸረ ወያኔው የጋራ ትግላችን ይፋፋም ይቀጥል።
አባቶች በክብር ያስረከቡን ሀገር ከፋፈሉን ዛሬ በጎሳ በመንደር ተዋደው ተስማምተው አንድ ሆነው በፍቅር ነበር ያረጉት ጠላትን ከሀገር፣ ነበር ያረጉት ጠላትን ከሀገር። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ። እውቀት ከንቱ ሆነ ታሪክም ረከሰ፣ ፍትህም ተዛባ ሰው ከሰው አነሰ። ሄዳለች እንደ ሰው ሀገር እግር አላት በአንድነት በመሆን ታስቅን መልሳ። አሉላ መኮንን ደረሰ ጎበና፣ አራቱ ጉባኤ ይነሱልንና ዳግም ይመርብን ንብረታችን ይጽና። ለማማ ኢትዮጵያ ምትክ የለምና አንድ ሆነን በህብረት ካልቆምን በጋራ እናት ሀገራችን አትታይ ማምራ። የተፈጠርንብሽ ማሰቡን ክራችን ዘላለም ኑሪልን እናት ሀገራችን፣ ዘላለም ኑሪልን ውቢቷ ሀገራችን። ከፍ በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ፣ ከፍ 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 በይ ሀገሬ ከፍ በይ፣ ከፍ በይ እማማ ከፍ በይ ከፍ ከፍ።
አያነች አምላኩ ፈጣሪው ፈረንጅ ታሪክ የሆንና ታዛቢ ፈራጅ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል?
እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር፣ የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወጋው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል 50፣ የጣልከው የተውከው ሆኗል 150። አንሳ የጣልከውን የአገርህን ዜማ፣ የሕዝብህን ቋንቋ፣ የዘርህን ግርማ፣ የአገርህን ጨዋታ ጭፈራ፣ ዘፈን፣ የአገርህን ልማድ መልካም መልካሙን አያ ነጭ አምላኩ ምለህ ተፈጠን። አይለምደኝም ስትል ማጋበስ መልቀም ፈረንጅ የጣለውን ያልጣለውንም የፈረንጅ ሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትን አትካድ፣ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ።
እውቀት